አርሽን ሳይፈጥር በፊት እሱ ምን አገባኝ ነው።
አርሽ ከመፈጠሩ በፊት የት ነበር አላህ? ምን አገባኝ?
ሹፏቸው የሸይጣን ቁራጮች፣ እዩዋት እቺን ጅራሬ፣ ስሙት ይሄን ገሪባ።
በቃ ቦታ ስለምን ሰጠኸው?
ሪዳ ላይ የሚጥሉ ንግግሮችን እንዲናገሩ መጋበዝ የለብንም። ባረከላሁ ፊኩም።
جاء الحق وزهق الباطل.
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን ከረማችሁ? ዛሬም በአላሁ ሱብሓነሁ ወተዓላ ፍቃድ በአዲስ ርዕስና በአዲስ ቪዲዮ መጥቻለሁ። ብዙ recommend የተደረግኳቸው ቪዲዮዎች ቢኖሩ አሁን ላይ ግን ይሄኛው ወሳኝ ስለሆነ በዚች አጠር ባለች ቪዲዮ ተመልሼ መጥቻለሁ ማለት ነው። በዙሪያችን እየተመለከትናቸው ያሉ ሰዎች ወዴት እየተጓዙ እንደሆነ ግልጽ ላደርግላችሁ ፈልጌ ነው ዛሬ በዚህ ቪዲዮ የተመለስኩት ማለት ነው። እንግዲህ በሰፊው ብዙ ሰዓት ስንነጋገርበት የነበረ ጉዳይ ነው፣ ግን ግዴታ ይህንን ቪዲዮ መመልከት ስላለባቸው ነው ዛሬ በዚህ ቪዲዮ የመጣሁት። ይህም ጉዳይ ምንድን ነው? ቲክቶክ ላይ አንዱ live ላይ ገብቶ ይህ ሰው በተለያዩ ጉዳዮች እናውቀዋለን። እጅግ በጣም በስድብ ነው especially በደንብ ብዙ ሰዓት የምናውቀው ሰፊውን ሰዓቱን በስድብ ነበር የሚያሳልፈው። የሚገራርሙ ስድቦችን ይሳደባል እና እነዚህን የመሳሰሉ ስድቦች ሲሳደብ የነበረ ሰው ነው።
ሹፏቸው የሸይጣን ቁራጮች፣ እዩዋት እቺን ጅራሬ፣ ስሙት ይሄን ገሪባ።
እነዛን ስድቦች አዘውትሮ ሲሳደብ የነበረው እነማን ነው ካልን የእሱን አቋም ወይም ደግሞ እሱ የሚመለከታቸውን እሱ የሚከተላቸውን ሰዎች የምንቃወም ሰዎች ላይ ነው ያንን ስድብ ናዳ የሚያወርደውና ታዲያ እነዚህ ሰዎች ለእነሱ ደግፎ ሌሎችን የሚሳደብላቸው ሰዎች አትሳደብ፣ በሂክማ ነው ሰውን መመለስ እያሉ ብዙ ሰዓት ከመከሩት በኋላ ስድቤን ትቻለሁ በማለት ደግሞ እንደዚህ አይነት ቪዲዮ ይለቃል።
ሰሞኑን እንግዲህ ብዙዎቻችሁ content በመቀየሬ አይዞ በርታ፣ እንደዚህ ነው ከአንተ የሚያምርብህ ይሄ ነው እያላችሁ ነው። አመሰግናለሁ። ብዙዎች ደግሞ እንደዚችው ራሜ በቃ ከዚህ በኋላ ሹፍ ስትል ላናይ ነው ምናምን ያሉኝም ልጆች አሉ፣ ወንድሞች። ሹፍ ላይ እንግዲህ ብዙ ጊዜ ወንድም አስቀየማለሁ፣ ወንድም አስከፋታለሁ። ያን ደግሞ አልመርጠውም። ገብቶሃል?
Content ቀይሬያለሁ ከእንግዲህ በኋላ አልሳደብም አይነት ነገር ማለት ነው። ምክንያቱም የእነሱን ምክር ሰምቶ ተውብቶ እንደተመለሰ አይነት ነገር ተደረገና ከሰሞኑ ደግሞ ከአንድ እህታችን ጋር live ላይ ገብቶ የተናገረው ንግግር ግዴታ ወደ እናንተ መድረስ ስላለበት ነው ዛሬ በዚህ ቪዲዮ ተመልሼ የመጣሁት። እንግዲህ በመሀል በመሀል ለሚከሰቱት የድምፅ ጥራቶች እጅግ በጣም ይቅርታ ጠይቃለሁ። ከዚህ ጋር የመኪና መንገድ ነው፣ ከዛም አልፎ ተርፎ ደግሞ የ mic ችግርም ስላለ ነው። እናንተ ዋናው ነገር የሚተላለፈውን ነገር ከሰማችሁ ነው። እጅግ በጣም የሚገርም ቪዲዮ ነው ዛሬ ይዤላችሁ የመጣሁት። እስኪ ቀጥታ ወደ ቪዲዮ እንሂድ። Live ላይ ገብቶ ይህ ሰው ምንድን ነው ያለው እንመልከት።
እሺ፣ አላህ ተቀያያሪ ነው ብለህ ታስባለህ?
አላህ እንዴት ይቀያየራል?
አይቀያየርማ።
አይደለም፣ ሁሌም አንድ ነው እሱ።
ሹክራን። አርሽን ሳይፈጥር በፊት ከምን በላይ ነበር? እሺ ልትል ነው?
አርሽን ሳይፈጥር በፊት እሱ ምን አገባኝ ነው። እኔ እኮ አሁን ዝም ብዬ እሱን ብቻ ማመን ነው እንጂ።
አገባኝ። እንዴት ነው የማያገባ?
ለምንድን ነው የማያገባ? እሱ የትም ነኝ ይበለኝ ምን ይበለኝ አለውኝ ካለኝ በቃ ዱዓዬን ከተቀበለኝ እኔ ሌላ ነገር አልፈልግም ከሱ።
በቃ ቦታ ስለምን ሰጠኸው? አላህ እኮ አንደኛ ካፊር ብሎ ማለት እኔን ያሻረከ ሰው ነው ብሏል እኮ። እኔን ጓደኛ ለእኔ ጓደኛ የሰጠ ሰው ነው ብሏል እኮ አላህ።
እኔ አሁን አንቺ እኮ በምትይኝ እኮ ነው ማምነው። በምንድን ማምነው? الرحمن على العرش استوى ሰባ ትርጉሞች አሉት ብለሻል። استوى ማለት ተደላደለ ነው አይደለ? እኔ እዛ ከፈለገም እዛ እንትን ይቀመጥም ከፈለገም ይነሳም እኔ ምን አገባኝ?
እንግዲህ እንደዚህ ሲል ከእሷ ጋር ያለውን conversation ያው ከዚህ ጋር ተያይዞ መጀመሪያ ወደ ጉዳዩ ከመግባቴ በፊት ሁላችንንም social media ላይ የምንናገር ሰዎችን እጅግ በጣም ሊመለከተን የሚገባ ጉዳይ አንድ ጉዳይ ላነሳ ፈልጋለሁ። ይህም ጉዳይ ምንድን ነው? አንዳንድ ሰዎች ጋር ንግግር ስናደርግ እነዚያን ሰዎች ኩፍራዊ የሆነ ንግግር እንዲናገሩ የሚያደርጉ ጥያቄዎችን መጠየቅ የለብንም። ማለትም እነዛ ሰዎች እንዲረዱ ራሱ ብንፈልግ ራሳችንንም ሆነ እነሱን ወደ ኩፍራዊ ንግግርን እንዳይናገሩ ጥንቃቄ በማድረግ ነው ልንጋብዛቸው የሚገባው ማለት ነው። ለምሳሌ እንደዚህ ትላለህ ወይ፣ እንደዚህ ትላለህ ወይ የተባለ ጥያቄ በሚጠየቅበት ሰዓት እሱ መልሱን በሚመልስ ሰዓት ወደ ኩፍር ይወድቃል ብለን የምናስብ ከሆነ እነዚያን ቃላቶች አለመናገሩ ይሻላል ማለት ነው። ኩፍር ወይም ሪዳ ላይ የሚጥሉ ንግግሮችን እንዲናገር እየጋበዝነው ስለሆነ እነዛን ንግግሮች ባንናገር ጥሩ ነው ለማለት እፈልጋለሁ። ሪዳ ላይ የሚጥሉ ንግግሮችን እንዲናገሩ መጋበዝ የለብንም። ባረከላሁ ፊኩም። በመቀጠል እንግዲህ እንደተመለከታችሁት አላሁ ሱብሓነሁ ወተዓላ ፍጥረታቱን ከመፍጠሩ በፊት ያለ ቦታ ያለ አቅጣጫ ነው ያለው በማለት እህታችን በምታስረዳበት ሰዓት ከዛ በፊትማ ያለው አያገባኝም ነው ያለው። ይህንን ጉዳይ ለምን እንዳነሳ ልንገራችሁ። ይሄ አያገባኝም ነው የሚሏችሁ። አሁን ላይ ፍጥረታቱን ከመፍጠሩ በፊት እንዴት ነበረ በማለት ሙስሊሞች እንዲረዱ በማድረግ ይጠይቋሉና ይህንን ጥያቄ ሙስሊሞች በሚጠይቁ ሰዓት ከዛ በፊትማ ምን አገባን፣ አላህም መልእክተኛውም አልነገሩንም በማለት ይናገራሉ። ይህንን ንግግር ለምን እንደሚናገሩ ታውቃላችሁ? ምክንያቱም በየቀኑ እዚህ ጉዳይ ላይ የሚያወሩ ኡስታዞቻቸው ምን አገባን፣ ምን አገባን፣ ምን ቸገረ፣ ምን አገባኝ ብለው እየተባሉ ስለተመከሩ ነው። እንግዲህ ለምሳሌ ይሄ ኡስታዛቸው ምን ብሎ እንደሚመክራቸው እንመልከት።
አርሽ ከመፈጠሩ በፊት የት ነበር አላህ? ምን አገባኝ? አንተስ ምን አገባህ ነው የምትጠይቀው? በሸሪዓው አላህ አርሽን ከመፍጠሩ በፊት እንዲህ ነበርኩኝ እዚህ ነበርኩ አላለንም። አላህ ነቢዩም አልነገሩንም።
እንግዲህ እንደተመለከታችሁት ይሄ ኡስታዛቸው ከዛ በፊት በነበረው ጉዳይ ላይ ምን አገባኝ መልእክተኛውም ነብዩ ዓለይሂ ሰላቱ ወሰላም አልነገሩንም፣ አላሁ ሱብሓነሁ ወተዓላ አልነገረንም እያለ በሚያጸይፍ ሁኔታ ይናገራል። ነብዩ ዓለይሂ ሰላቱ ወሰላም ግን ተናግረዋል። አላሁ ሱብሓነሁ ወተዓላም በቁርአን ነግሮናል ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም ቡኻሪ በዘገቡት ሐዲሳቸው ካነ አላሁ ወለም የኩን ሸይኡን ገይሩሁ በማለት ነብዩ ዓለይሂ ሰላቱ ወሰላም አላህ ነበረ ምንም ነገር ሳይኖር በፊት፣ ፍጥረታቱ ከመፈጠራቸው በፊት፣ በአጠቃላይ ፍጥረታት በሙሉ ከመፈጠራቸው በፊት የኛ ጌታ አላሁ ሱብሓነሁ ወተዓላ ያለ እነዚህ ፍጥረታቶች ነበረ በማለት ተናግረዋል። ይህ ማለት ምን ማለት ነው? የሚቀያየር ጌታ አይደለም። አላሁ ሱብሓነሁ ወተዓላ ፍጥረታቱን ከመፍጠሩ በፊት ያለ አቅጣጫ ነበረ፣ ከዛ በኋላ በአቅጣጫ ሆነ የሚባል ጌታ አይደለም አላሁ ሱብሓነሁ ወተዓላ ማለት ነው። ስለዚህ እንደዚህ አይነት ንግግሮችን የሚናገሩት እንግዲህ እንደተመለከታችሁት ኡስታዞቻቸው በሚያስተምሯቸው መልኩ ነው ማለት ነው።
አርሽ ከመፈጠሩ በፊት የት ነበር አላህ? ምን አገባኝ?
አርሽን ሳይፈጥር በፊት እሱ ምን አገባኝ ነው
እንጂ እውነታው ምንድን ነው የሚለው በስነ ስርዓት ቆም ብለው አእምሯቸውን ወይም ደግሞ ራሳቸው አስተንትነው ወይ ደግሞ ትልልቅ መሻይኾችን ከጥንት ጀምሮ ዒልምን ሲያስተምሩ የነበሩ ታላላቅ መሻይኾችን ጠይቀው አይደለም ማለት ነው። ይህን ጉዳይ ሁላችንም እንድናጤነው ስለፈለኩ ነው። ብዙ ሰዓት ከነሱ ጋር ንግግር ስናደርግ የሚናገሯቸው ንግግሮች በአጠቃላይ ከኡስታዞቻቸው እንደዚህ በሏቸው ተብለው የተነገሩትን ንግግር ነው የሚናገሩት። ከዚህም አንጻር ስንመለከት እንደውም even በሚናገሩ ነገር ሁሉ ዱዒፍ በላቸው ማለትም ሐዲሱ ዱዒፍ ነው፣ እነሱ የሚያነሱት ሁሌም ሐዲስ ዱዒፍ ነው ተብሎ ነው የተላከውና ተከራካሪ በዛ በሚነጋገርበት ሰዓት ላይ ምን አይነት የሚል idea ነበር ያነሳው? አላሁ ሱብሓነሁ ወተዓላ እኮ ከፍጥረታቱ እንደማይፈልግ፣ እሱን የሚመስል ነገር በአጠቃላይ ምንም እንደሌለ የሚያረጋግጥልን በራሱ ንግግር ነው። አላሁ ሱብሓነሁ ወተዓላ በቁርአን ለይሰ ከሚስሊሂ ሸይ ብሏል በሚሉት ሰዓት ላይ እሱ ምን አለ? ይሄማ ዱዒፍ ነው በማለት ተናገረ ማለት ነው። ለምንድን ነው እንደዚህ ያለው? ኡስታዞቹ ያለውን ነገር በአጠቃላይ ሄደህ ዱዒፍ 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 በላቸው ስለተባለ ነው። እናም ኡስታዞቻቸው ምን አገባኝ ስላሉ እነሱም ሳያስተነትኑ ዝም ብሎ ይቁም ይቀመጥ ምን አገባኝ አይነት ነገር ነው እየተናገሩ ያሉት ማለት ነው። ስለዚህ ይሄ ሰው ምን አይነት ችግር ውስጥ እንደወደቀ ተመልክተናል ማለት ነው። በሚያስጸይፍ ሁኔታ እኔ ይቁም ይቀመጥ ምን አገባኝ አይነት ነገር ነው እየተናገረ ያለው። ይሄ ሁላችሁም የተመለከታችሁትን ነገር ነው ማለት ነው። ሁሉም ምን አይነት ገደል ውስጥ እየገቡ እንደሆነ ተመልክተናል ማለት ነው። ባረከላሁ ፊኩም። የዛሬው ቪዲዮአችን ይህንን ይመስላል። ይሄ ቪዲዮ ለእናንተ እንዲደርስ ስለፈለኩ ነው በዚች አጠር ባለች ቪዲዮ የተመለስኩት። ይሄ ቪዲዮ ሁሉም ሙስሊሞች ጋር እንዲደርስ ደግሞ ሁላችንም share እናደርገው። ባረከላሁ ፊኩም። ቀጣይ በሌላ ቪዲዮ እስክንገናኝ ቸር እንሰንብት። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
جاء الحق وزهق الباطل.